ውድ የጽዮን እናት ተሳታፊዎች፣ የጌታ ሰላምና ጸጋ ከሁላችን ጋር እንዲሆን ምኞቴ ነው። እኔ ወንድማችሁ ኤፍሬም ማዴቦ ነኝ ከኦስሎ ኖርዌይ። እግዚአብሔርን አመሰግነዋለሁ በዚህ አይነት ሁኔታ ተመልሰን እንድንገናኝ ፈቃዱ ስለሆነ። በእነኚህ አብረን በምንቆይባቸው ቀናት ለማጥናት ያሰብኩት ኤርሚያስ ምዕራፍ 1 ነው። ኤርሚያስ ምዕራፍ 1 ከመጀመራችን በፊት እንጸልይ። እጅግ የተወደድክ እግዚአብሔር አባታችን ሆይ እናመሰግንሃለን። ልጆችህን በእቅፍህ ውስጥ ስለምታደርገን እግዚአብሔር ሆይ ሁሌ ስለምታየን እናመሰግንሃለን። ጌታ ሆይ ጋሻችን መከታችን ስለሆንክ እናመሰግንሃለን። በዚህ ሁኔታ ደግሞ እርስ በርሳችን እንድንጽናና ፈቃድ ስለሆነ እናመሰግንሃለን። መንፈስህ ከእኛ ጋር ስለሆነ እናመሰግናለን። አሁን ደግሞ ቃልህን ለመካፈል ፊት ቀርበናል። አስተምረን፣ ተምረን ደግሞ ጌታ ሆይ አንተ በፈቀድከው መሰረት መመላለስ እንድንችል አንተ እርዳን። ጊዜውን ተረከብ። መንፈስ እያንዳንዳችንን ይቆጣጠረን። በልጅ በኢየሱስ ክርስቶስ ስም አሜን። ኤርምያስ ምዕራፍ 1 አነበዋለሁ። በቢንያም አገር በአናቶት ከነበሩ ካህናት የሆነ የኬልቅያስ ልጅ የኤርምያስ ቃል። በይሁዳ ንጉሥ በአሞጽ ልጅ በኢዮስያስ ዘመን በመንግስቱ በ13ኛው ዓመት የእግዚአብሔር ቃል መጣለት። በይሁዳም ንጉሥ በኢዮስያስ ልጅ በኢዮአቄም ዘመን እስከ ይሁዳ ንጉሥ እስከ ኢዮስያስ ልጅ እስከ ሴዴቅያስ እስከ 11ኛው ዓመት ፍጻሜ ኢየሩሳሌም እስከ ተማረከችበት እስከ 5ኛው ወር ድረስ መጣ። የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። በሆድ ሳልሰራህ አውቄአለሁ፣ ከማኅፀንም ሳትወጣ ቀድሼሃለሁ፣ ለአሕዛብ ነቢይ አድርጌሃለሁ። እኔም ወየው ጌታ እግዚአብሔር፣ እነሆ ብላቴና ነኝና እናገር ዘንድ አላውቅም አልኩ። እግዚአብሔር ግን እንዲህ አለኝ፣ ወደምሰድህ ሁሉ ዘንድ ትሄዳለህና የማዝህንም ሁሉ ትናገራለህና ብላቴና ነኝ አትበል። እኔ አድንህ ዘንድ ካንተ ጋር ነኝና ከፊታቸው አትፍራ ይላል እግዚአብሔር። እግዚአብሔርም እጁን ዘርግቶ አፌን ዳሰሰ። እግዚአብሔርም እነሆ ቃሌን በአፍህ ውስጥ አኑሬአለሁ፣ እነሆ ትነቅልና ታፈርስ ዘንድ፣ ታጠፋና ትገለብጥ ዘንድ፣ ትሰራና ትተክል ዘንድ በአሕዛብና በመንግሥታት ላይ ዛሬ አድርጌሃለሁ አለኝ። ደግሞ የእግዚአብሔር ቃል ኤርምያስ ሆይ ምን ታያለህ እያለ ወደ እኔ መጣ። እኔም የለውዝ በትር አያለሁ አልኩ። እግዚአብሔርም እፈጽመው ዘንድ በቃሌ ተጋለሁና መልካም አይተሃል አለኝ። ሁለተኛም ጊዜ እግዚአብሔር ቃል ምን ታያለህ እያለ ወደ እኔ መጣ። እኔም የሚፈላ አፍላል አያለሁ፣ ፊቱም ከሰሜን ወገን ነው አልሁ። እግዚአብሔርም እንዲህ አለኝ፣ ከሰሜን ወገን ክፉ ነገር በምድሪቱ በተቀመጡ ሁሉ ላይ ይገለጣል። እነሆ እኔ በሰሜን ያሉትን የመንግስታትን ወገኖች ሁሉ ጠራለሁ ይላል እግዚአብሔር። እነርሱም ይመጣሉ፣ እያንዳንዳቸውም በኢየሩሳሌም በር መግቢያ በዙሪያዋ በቅጥሯ ሁሉ ላይ በይሁዳም ከተሞች ሁሉ ላይ ዙፋናቸውን ያስቀምጣሉ። ስለ ክፋታቸውም ሁሉ እኔን ስለተዉ ለሌሎችም አማልክት ስላጠኑ ለእጃቸውም ሥራ ስለሰገዱ ፍርዴን በእነርሱ ላይ እናገራለሁ። አንተ ግን ወገብህን ታጠቅ፣ ተነስም፣ ያዘዝሁንም ሁሉ ንገራቸው፣ በፊታቸውም እንዳላስፈራ አትፍራቸው። እነሆ በምድር ሁሉ ላይ በይሁዳም ነገሥታት በአለቆቿና በካህናቷ ላይ በምድሪቱም ሕዝብ ላይ እንደተመሸገ ከተማ እንደ ብረትም አምድ እንደ ናስም ቅጥር ዛሬ አድርጌአለሁ። ከአንተ ጋር ይዋጋሉ፣ ነገር ግን አድንህ ዘንድ ከአንተ ጋር ነኝና ድል አይነሱም ይላል እግዚአብሔር። የዛሬው አርስቴ በልብ ኮረብታ ላይ ያሉትን መስገጃዎች አስወግድ ይላል። በልብ ኮረብታዎች ላይ ያሉትን መስገጃዎች አስወግድ። ኤርሚያስ ነቢይ ነው እና major prophets ከተባሉት ውስጥ አንዱ ነው። ቢያንስ ለ4-10 ዓመታት ያገለገለ ነቢይ ነው። ወደ ዋናው ከነገ ጀምሮ ከምናየው እዛ ሳንገባ በፊት ለመንደርደሪያ ያህል ከኤርሚያስ በፊት የነበሩት የይሁዳ ሰዎች በምን አይነት ሁኔታ ላይ እንደነበሩ፣ ከእግዚአብሔር ጋር ያላቸው ግንኙነት እንዴት እንደነበረ፣ ከዛ ደግሞ በኤርሚያስ ጊዜ እንዴት እንደነበረ፣ ያንን ደግሞ አሁን ዛሬ እኛ ካለንበት ሁኔታ ጋር ለማገናኘት እንሞክራለን። በኤርሚያስ ጊዜ የነበረው ንጉስ ኢዮስያስ ነበረ። የእሱ ቅድመ አያት ከዛ ብንጀምር ሕዝቅያስ ነው። ሕዝቅያስ እንግዲህ ነቢዩ ኢሳይያስ በነበረበት ጊዜ የኖረ ንጉስ ነው። ይህንን ታሪክ በሁለተኛው ነገሥት 18:3 ነው የምናገኘው። በዚያ መጽሐፍ ላይ ስለ እሱ የተጻፈው እንደዚህ ይላል። ቁጥር 3 እርሱም ይላል ሕዝቅያስን ነው፣ አባቱ ዳዊት እንዳደረገው ሁሉ በእግዚአብሔር ፊት ቅን ነገርን አደረገ። ያ ቅን ያደረገው ነገር ምንድን ነው? በኮረብታም ያሉትን መስገጃዎች አስወገደ፣ ሐውልቶችንም ቀለጣጠመ፣ የማምለኪያ ዐፀዶችንም ቆረጠ ይላል። ቁጥር 7 እግዚአብሔርም ከእርሱ ጋር ነበረ፣ በሚሄድበትም መንገድ ሁሉ ተከናወነለት። ለምን? መንገዱን አካሄዱን ከእግዚአብሔር ጋር ስላደረገ ነው። መጨረሻ ላይ እንደታመመና እግዚአብሔር እንደገና 15 ዓመት እንደቀጠለለት መጽሐፍ ቅዱሳችን ይናገራል። ከዚያ በኋላ ልጁ ምናሴ ነው የመጣው። ምናሴ የኢዮስያስ አያት ነው። እንግዲህ ስለ ምናሴ ደግሞ ይህንን እናገኛለን። ምናሴ መንገስ በጀመረ ጊዜ የ12 ዓመት ልጅ ነበረ። በኢየሩሳሌምም 55 ዓመት ነገሰ። ሁለተኛ ነገሥት 21:2። እግዚአብሔርም ከእስራኤል ልጆች ፊት እንዳወጣቸው እንደ አሕዛብ ርኩሰት በእግዚአብሔር ፊት ክፉ ነገር አደረገ። አባቱም ሕዝቅያስ ያፈረሳቸውን የኮረብታውን መስገጃዎች መልሶ ሰራ። የእስራኤልም ንጉሥ አክዓብ እንዳደረገው ለበኣል መሠዊያ ሰራ፣ የማምለኪያ ዐፀዶችንም ተከለ፣ ለሰማይ ሰራዊትም ሁሉ ሰገደ፣ አመለካቸው። ለምን ያህል ጊዜ ነው? ለ55 ዓመት። የይሁዳ ንጉሥ ነው። አክዓብ የእስራኤል ንጉሥ ነበረ። በኤልዛቤል ተመርቶ የእስራኤልን ሕዝብ ከጣዖት ጋር ያገናኘው፣ በተለይ ከበዓል ጋር የበዓልን አምልኮ ያመጣ ክፉ ሰው ነበረ እና ይሄ ምናሴ ከክፉ ከበዓል አምላኪው ንጉሥ ጋር እዚህ ላይ ሲያያይዘው እናያለን። እና በአባቱ በሕዝቅያስ መንገድ አልሄደም፣ በዳዊትም መንገድ አልሄደም። አባቱ ያፈረሳቸውን መልሶ ወዲያው እንደገነባ እናያለን። ከሱ በኋላ ደግሞ ልጁ አሞጽ በሁለተኛ ነገሥት 21 ቁጥር 19 ላይ አሞጽም መንገስ በጀመረ ጊዜ የ22 ዓመት ጎልማሳ ነበር፣ በኢየሩሳሌምም 2 ዓመት ነገሰ ይላል። አባቱም ምናሴ እንዳደረገው በእግዚአብሔር ፊት ክፉ ነገር ሰራ። አባቱም በሄደበት መንገድ ሁሉ ሄደ። አባቱም ያመለካቸውን ጣዖታት አመለከ፣ ሰገደላቸውም። በመጨረሻ ላይ እንግዲህ 2 ዓመት ብቻ ነው የነገሰው። ባሪያዎቹ አገልጋዮቹ እንደገደሉት መጽሐፍ ቅዱስ ላይ ተጽፏል። ከዚያ በኋላ ወዲያው ደግሞ እነኛ በሌሎች እንደተገደሉ ከዛ በኋላ ነበር እንግዲህ ኢዮስያስ የነገሰው። ኢዮስያስም መንገስ በጀመረ ጊዜ የ8 ዓመት ልጅ ነበረ። በኢየሩሳሌምም 31 ዓመት ነገሰ። እንግዲህ 39 ዓመት ሲሆነው ነው የሞተው። ጦር ሜዳ ላይ ነው የሞተው። በእግዚአብሔርም ፊት ቅን ነገርን አደረገ ይላል። በአባቱም በዳዊት መንገድ ሁሉ ሄደ፣ ቀኝም ግራም አላለም። 8 ዓመት ሞልቶት ነው ስልጣን ላይ የወጣው። አያቱ 55 ዓመት ነገሰ። 55 ዓመት ሙሉ የእስራኤልን የይሁዳን ሕዝብ ልብ ከእግዚአብሔር የነጠለ ነው። ከዚያ በኋላ ልጁ 2 ዓመት ነገሰ። የአባቱን ፈለግ ተከተለ። 57 ዓመት ሙሉ የእስራኤል ልጆች ኃጢአት ውስጥ ይጨማለቁ ነበር። ባዕድ አምልኮን ይለማመዱ ነበር። ከዚያ በኋላ ነው ይሄ ሕፃን 8 ዓመት የሞላው ሰው የመጣው እና ይሄ ደግሞ በቅድመ አያቱና በዳዊት መንገድ እንደሄደ መንገዱን ከእግዚአብሔር ጋር እንዳስተካከለ ይናገራል። እና አንድ ጊዜ የሕጉ መጽሐፍ ተገኘ። ከተገኘ በኋላ ለሕዝቡ እንደዚህ ነው የሚለው፣ ለካህናት አባቶቻችን በእነርሱ የተጻፈውን ሁሉ ይሰሩ ዘንድ የዚህችን መጽሐፍ ቃል ስላልሰሙ በላያችን የነደደ የእግዚአብሔር ቁጣ እጅግ ነውና ሄዳችሁ ስለ እኔና ስለ ሕዝቡ ስለ ይሁዳም ሁሉ የዚህችን የተገኘችውን መጽሐፍ ቃል እግዚአብሔርን ጠይቁ ብሎ አዘዛቸው። መጀመሪያ ምንድነው ያደረገው? ይህ መጽሐፍ ተገኝቷል ሲባል አንብቡልኝ አለ። አነበቡ። ከዚያ በኋላ ተነስቶ ልብሱን ቀደደ፣ አዘነ። ከዚያ በኋላ ነው ትእዛዝ የሚሰጠው እና ለቤተ ክርስቲያን ትልቅ ለውጥ እንዳመጣ እዚህ ላይ እናያለን። ሁለተኛ ነገሥት ምዕራፍ 23ን ብናይ፣ ሁለተኛ ነገሥት ምዕራፍ 23 5ና 6 ያደረገውን ነገር እዚህ ላይ እናያለን። የይሁዳ ነገሥታትም በይሁዳ ከተሞች በነበሩት በኮረብታው መስገጃዎች በኢየሩሳሌምም ዙሪያ ባሉ መስገጃዎች ያጥኑ ዘንድ ያኖሯቸውን የጣዖቱን ካህናት ለበዓልና ለፀሐይ ለጨረቃና ለከዋክብት ለሰማይም ሰራዊት ሁሉ ያጥኑ የነበሩትንም አስወገደ። ኢዮስያስ ነው እንደዚህ ያደረገው። የማምለኪያ ዐፀድንም ጣዖት ከእግዚአብሔር ቤት ወደ ኢየሩሳሌም ውጪ ወደ ቄድሮን ፈፋ አወጣው። በቄድሮንም ፈፋ አጠገብ አቃጠለው። አድቅቆም ትቢያ አደረገው። ትቢያውንም በሕዝብ መቃብር ላይ ጣለው ይላል። ይህን ያህል ነበር የሄደው። ሕዝቡ የሚያመልክባቸውን ኮረብታዎች ላይ ያሉትን መጀመሪያ ቤተ መቅደስ ውስጥ ያሉትን ጣዖታትን አስወገደ። ከዚያ በኋላ ኮረብታዎች ላይ ያሉትን ሁሉ አስወገደ እና በዚህን ጊዜ ነበረ ኤርሚያስ እግዚአብሔር ኤርሚያስን የጠራው። አሁን ያየነው እስከ ኤርሚያስ ጊዜ ድረስ የነበረውን ነው። ከኤርሚያስ በኋላ የነበረውን ደግሞ እናያለን። እና ያ ማለት ምንድነው? ኢዮስያስ ያለበትንም ጊዜ ይጠቀልላል ማለት ነው። ኤርሚያስ ምዕራፍ 6 13 እስከ 15 ያለው የእስራኤል ሕዝብ የይሁዳ ሕዝብ በምን አይነት ሁኔታ ላይ እንዳለ ይናገራል። ከታናሽ እስከ ታላቅ ሁሉ ስስትን ያስባሉ፣ ርኩስ ነገርን ሰርተዋል፣ አላፈሩም። ይሰሙኝ ዘንድ ለማን እናገራለሁ ይላል እግዚአብሔር። በምዕራፍ 7 ከቁጥር 9 እስከ 11 በሰውና በጎረቤት መካከል ቅን ፍርድ እንደሌለ ይናገራል። መጻተኛውና ድሃ አደጉን መበለቲቱንም እንደሚገፉ ንጹሑንም ደም እንደሚያፈሱ ቁጥር 9 ላይ እንዲያውም በግልጽ ይናገራል። ምን ይላቸዋል? ትሰርቃላችሁ፣ ትገድላላችሁ፣ ታመነዝራላችሁ፣ በሐሰትም ትምላላችሁ፣ ለበዓልም ታጥናላችሁ ይላል። እንደገና 12 ከ1 እስከ 2 ኤርሚያስ ሕዝቡ ምን ያህል ኃጢአተኛ እንደሆነ ካየ በኋላ እንደው የኃጢአተኞች መንገድ ስለምን ይቃናል ብሎ ተገርሞ እንደሚናገርም እናያለን። ከኢዮስያስ በፊት የነበረውን የእስራኤል ልጆች ኃጢአት አይተናል። አሁን ደግሞ በኤርሚያስ ጊዜ ያለውን አይተናል። በጣም የሚገርመው ነገር ኤርሚያስ እፎይ ብሎ በተለይም በኢዮስያስ ጊዜ ኢዮስያስ መልካም ንጉስ እንደሆነ አይተናል። በዚያን ጊዜም ቢሆን ተረጋግቶ ደስ ብሎት የቆየ ነብይ አይደለም። ምክንያቱን እዚህ ላይ እናገኛለን። ምንም እንኳን ኤርሚያስ ከእግዚአብሔር ጥሪ የመጣለት ነገር በኢዮስያስ በነገሰ በ13ኛው ዓመት ቢሆንም ኢዮስያስ ደግሞ ማጽዳት የጀመረው ከነገሰ ከ12ኛ ዓመት ከነገሰ በኋላ ቢሆንም ያ ማለት ምንድነው?
ኢዮስያስ ቀድሟል ማለት ነው። እና ምንም እንኳን እንደዛም ቢሆን ኤርሚያስ ብዙ ደስተኛ ሆኖ አናይም። እዚህ ላይ የሚገርመው ነገር ያን ያህል ኢዮስያስ አጽድቶ ጣዖታትን ሁሉ አጥፍቶ ከስክሶ አቃጥሎ ኤርሚያስ ደስተኛ ሆኖ የምናይበት ነገር የለም። ኢዮስያስ ለኤርሚያስ ስራ ያቃለለ ይመስላል በሰው ዓይን በምናይበት ጊዜ፣ ኤርሚያስም ደግሞ እንደዚሁ። ነገር ግን ኤርሚያስ ለኢዮስያስ ያደረገው ነገር ቢኖር በሞተ ጊዜ እንዳዘነለት፣ እንዳለቀሰ፣ ከዚያ በኋላ ግጥም እንዳወጣ ያንን ግጥም ለዘመን ሁሉ ሲያንጎራጉሩበት እንደነበረ መጽሐፍ ቅዱሳችን ይናገራል። ከዛ ውጭ ግን ምንም የሚናገረውን ጥሩ ነገር የሚናገረው ነገር የለም። ይህ ለምን እንደሆነ መገመት ይቻላል። ኤርሚያስ ምዕራፍ 3 ከቁጥር 6 እስከ 10 ያለውን ብናነብ መልሱን ምናልባት ልናገኝ እንችላለን። ኤርሚያስ ምዕራፍ 3 ከ6 6ን እና 10ን ባነብ በቂ ይመስለኛል። እግዚአብሔርም በንጉሱ በኢዮስያስ ዘመን እንዲህ አለኝ፣ ከዳተኛይቱ እስራኤል ያደረገችውን አየህን? ወደ ረዘመው ተራራ ሁሉ ከለመለመ ዛፍም ሁሉ በታች ሄደች፣ በዚያም ጋለሞተች። ቁጥር 10 በዚህም ሁሉ አታላይቱ ይሁዳ በሐሰት እንጂ በፍጹም ልቧ ወደ እኔ አልተመለሰችም ይላል። ከላይ ከዳተኛይቱ እስራኤል ብሎ ስለ እስራኤል ይጠይቅና ይሁዳም ደግሞ እንደተከተለቻት በመጨረሻ ቁጥር 10 ላይ በዚህም ሁሉ አታላይቱ ይሁዳ በሐሰት እንጂ በፍጹም ልቧ ወደ እኔ አልተመለሰችም። ይህ ኢዮስያስ በነገሰበት ጊዜ የሆነ ነገር ነው። ኢዮስያስ የሚችለውን ሁሉ አድርጓል። በውጭ የሚታየውን ማምለኪያ አጸዶችን ሁሉ፣ በዓላትን ሁሉ፣ ጣዖቶችን ሁሉ አጥፍቷል። ነገር ግን 57 ዓመት ሙሉ የገነቡትን ጣዖታትን ከልባቸው ማውጣት አልቻለም። ስለዚህ ኤርሚያስ ደስተኛ አልነበረም። እግዚአብሔር ያንን ያሳይ ነበር። የሕዝቡን ሁኔታ ያሳይ ነበር። የሕዝቡን ልብ ያሳይ ነበር። ሕዝቡ ምን ያህል እንደራቀ በኢዮስያስ አያት ጊዜ ብቻ አልነበረም። በኢዮስያስ አባት ጊዜ ብቻ አይደለም። ያንን ይዘው ቆይቷል። ያን ከልባቸው ማውጣት አልቻሉም። ከዚህ የተነሳ አታላይቱ ይሁዳ ውጯን ምናልባት ኢዮስያስ በሚያይበት ጊዜ የቤተ ክርስቲያን አገልጋዮችም ሳይቀሩ መልአክ መስሎ ታይተው ይሆናል። በግልጽ አይሰግዱም ይሆናል፣ አልሰገዱም ይሆናል። ነገር ግን ውስጣቸው አታላይ ነበረ። ጣዖት ሞልቶ ነበረ። በልባቸው ኮረብታ ላይ ያለውን ጣዖታት ማጽዳት አልቻሉም። አንዳንድ አረብ ሀገር አልኮል አይፈቀድም። ነገር ግን እንደሚሰማው እቤታቸው ያጠምቁና እዛው ይጠጣሉ። ጣጣቸውን ጨርሰው ንጹህ ከሆኑ በኋላ ከቤት ወጥተው መሄድ ይችላሉ። እና አልኮል አይፈቀድም። ያ ማለት ህዝቡ ቤት ውስጥ ተደብቆ አያረግም ማለት አይደለም። በውጭ ያለው ሌላ ነው፣ በውስጥ ያለው ሌላ ነው። የእስራኤል የይሁዳስ ህዝብም የዚህ አይነት ሁኔታ ነበረ የገጠመው። ዛሬስ እኛ በምን አይነት ሁኔታ ላይ ነን? የተመረጥን እስራኤሎች ነን? የእግዚአብሔር ልጆች ነን? ዛሬስ በቤተ ክርስቲያናችን እኔ እግዚአብሔርን አገለግለዋለሁ ወይንስ በኮረብታ ላይ ያሉትን ጣዖታት እዚያው ቤተ ክርስቲያን ውስጥ አመልካለሁ? እግዚአብሔር ነው የሚመለከው ከቅን መንፈስ ከቅን ልብ በውስጣችን ወይንስ በውጫችን እያመለክነው በውስጣችን ደግሞ ጣዖታትን እናመልካለን?
እኛ ብርሃን መሆን የምንችለው በውስጣችን ባለው ኮረብታ ላይ ያሉት ጣዖታት ሲደመሰሱ ብቻ ነው። ኤርምያስ መልእክት ለእኛም ዛሬ ያስፈልጋል። በቤቱ ቅን ፍርድ አለ። በእስራኤል በይሁዳ ዘመን፣ በኢዮስያስ ዘመን፣ በኤርምያስ ዘመን ቅን ፍርድ አልነበረም። ለድሃና ለመጻተኛ ግድ አልነበራቸውም። እኛስ ግድ አለን? ንጹሕ ደም ከማፍሰስ ወደ ኋላ አይሉም ነበር። እኛስ ዛሬ ወንድሞቻችንን እህቶቻችንን ምን ያህል ነው የምንወደው? ምን ያህል ነው ጥርሳችንን የምንነክስባቸው? ምን ያህል ነው የምንጠላቸው? መስረቅስ ምናልባት ባንክ አንዘርፍም ይሆናል፣ ሌላ ትላልቅ ነገር አናረግም ይሆናል። ከእግዚአብሔር የምንሰርቀው ሌላ ነገር አይኖርም? ገንዘብ፣ ጊዜ። በሐሰትስ አንመሰክርም? አናመነዝርም? ሐሰተኛውን ትምህርት ከእውነተኛ ትምህርት ጋር እየቀላቀልን በቤቱስ እግዚአብሔርን በስነ ስርዓት እያመለክነው ነው? ፍቅር አለን? አንድ ገና ከትንሽነቱ ጀምሮ እግዚአብሔርን ያወቀ በቤተሰቡ እግዚአብሔርን የማገልገል ፍላጎት የነበረው ሰው ካደገ በኋላ በመዝሙር አገልግሎት በጣም ይበረታ ነበረ። ኋላ ማቆም ፈለገ አገልግሎቱን። ምክንያቱም በቤተ ክርስቲያን ውስጥ ያለውን ትግል አልቻልኩም አለ። የሚገፈትር ብዙ ነው አለ። የሚያበረታታ የለም፣ ለማፍረስ የሚታገል ብቻ ነው ብሎ ከዛ የተነሳ ማገልገል እንዳቆመ ራሱ ምስክርነት ሰጠ። ምንድን ነው ፍቅር ያሳጣን? ምንድን ነው የበላይ ለመሆን የሚያፎካክረን? በውስጣችን ያለው ጣዖት እስካልተሰበረ ድረስ የዛ አይነት ሁኔታ ከኛ ሊለይ አይችልም። አንድ የቤተ ክርስቲያን ቦርድ አባል ነበረ። ራሱ ነው የነገረኝ ይህንን ታሪክ። እና ከአንዱ ቦርድ አባል ጋር ተጣላ፣ አልተስማሙም። እሱ ለቤተ ክርስቲያን አይሰራም ነበረ፣ ውጭ ሰርቶ የሚኖር ሰው ነው እና ምን አስጨነቀኝ ብሎ ተወ የቦርድ አባልነቱን። ሰዎች ሊያስታርቁ ሞከሩ። ያ የቦርድ አባል ውስጥ የነበረው ሰውዬ መታረቅ አልፈለገም። ምክንያቱም ከታረቅን ተመልሶ ቦርድ ውስጥ ይገባልና አልታረቅም አለ። ይህን ያህል ነው የራቅነው ከእግዚአብሔር። የእግዚአብሔርን ቤት የሌቦች ዋሻ እያደረግን ነው ማለት ነው። የእግዚአብሔር ዓላማ አብረን እጅ ለእጅ ተያይዘን በእሱ ፍቅር ወንጌልን እንድናሰራጭ፣ እንድንበረታታ፣ ለሌላውም ብርሃን እንድንሆን ነው። ካልሆነ ደግሞ በልባችን ኮረብታ ላይ ያለው ጣዖት እንዳለ ነው ማለት ነው። ዛሬ እኛ ስለ ውጭው ዓለም አይደለም የምናወራው፣ ምክንያቱም ዘመናዊ እስራኤሎች እኛ ስለሆንን። ኤርሚያስም ቢሆን ስለ ውጭው አልነበረም ዋና ትኩረቱ፣ ውስጥ ስላሉት ነው። ዛሬ በተለይም በምዕራቡ ሀገር ክርስትና ቀላል አይደለም። አንድ መጽሐፍ ላይ እንደተጻፈው በቅርቡ የወጣ መጽሐፍ አለ። የሚቀለው ክርስትና የሚቀለው ለመስበክም ለመለማመድም ክርስትና የሌለበት አገራት ነው ብሎ ነው የሚናገረው። ይህ እውነት ሆኖ ነው የማገኘው። ምክንያቱም ለምሳሌ እዚህ ሀገር ያለሁበት ሀገር አሁን በቅርቡ ጋዜጣ ላይ እንዳነበብኩት አንድ የክርስቲያን ትምህርት ቤት አለ እና ይህ ትምህርት ቤት ግብረ ሶዶም ኃጢአት እንደሆነ አስተማረ። ይሄ ሾልኮ ወጣ፣ ሚዲያ ላይ ወጣ። በሚኒስቴር ደረጃ ሁሉ ይህንን ነገር አወገዙ። በምንም አይነት እኩልነት መነፈግ የለበትም፣ ሰው ሁሉ እኩል ነው፣ ሰው ሁሉ ሰው ነው። ይህንን የሚለይ ትምህርት ቤት ካለ እርዳታ እንከለክላለን ማለት እስከ ማለት ደረሱ። ብዙ ተቃውሞ ነው የገጠማቸው። ለምን? ኃጢአትን በስሙ ስለጠሩ ነው። እና ዓለም ዛሬ በሷ አይን መቅረጽ ነው የምትፈልገው። የውጭው ከባድ ነው፣ የውስጡም ደግሞ እንደዛው ከባድ የሚሆንበት ጊዜ አለ። ምን ጊዜ ነው? ውስጣችን ያለው ኮረብታ መስገጃ እስካለ ድረስ እግዚአብሔርን ደፍረን ማምለክ አንችልም። አሉ አንዳንድ ትምህርት ቤቶች ይሄንን ፈርተው መጽሐፍ ቅዱስ የሚለውን ስራ ላይ የማያውሉ አሉ። ምክንያቱም እርዳታ አያገኙም። እርዳታ ካላገኙ ደግሞ ያ ትምህርት ቤት ፈረሰ ማለት ነው እና ቀላል አይደለም ያለንበት ሁኔታ። ሌላው ደግሞ ከክርስቲያን ቤተሰብ በዚህ በምዕራቡ አገር 10% ብቻ ነው፣ ከልጆቻችን 10% ብቻ ነው ቤተክርስቲያን ውስጥ የሚቀረው። 90% በየቦታው ተተክለው ያሉትን መስገጃ አጸዶችን እያዩ ይማረካሉ። ብዙ መስገጃ አጸዶች አሉ። ገና ከቤት ስንወጣ የምናያቸው እነሱን ነው። ልጆቻችን በእነኛ ይማረካሉ። እኛም አንዳንዴ ልንማረክ እንችላለን። ስለዚህ ሁሉ ነገር አንዳንዴ የጨለመ የሚመስልበት ጊዜ አለ ማለት ነው። ኤርሚያስም ሁሉ ነገር ጨልሞበት ነበረ እና ተስፋ እስከ መቁረጥ ሁሉ ደርሶ ነበረ። ነገር ግን እግዚአብሔር ተስፋ የማያስቆርጥ አምላክ ነው። በኤርሚያስ ምዕራፍ 31 ላይ እግዚአብሔር እንደዚህ ብሎ ያጽናናል። ኤርሚያስ ምዕራፍ 31 ቁጥር 33 ቁጥር 31 እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ቃል ኪዳን የምገባበት ወራት ይመጣል ይላል እግዚአብሔር። ከእነዚያ ወራት በኋላ ቁጥር 33 ከእስራኤል ቤት ጋር የምገባው ቃል ኪዳን ይህ ነውና ይላል እግዚአብሔር፣ ሕጌን በልቦናቸው አኖራለሁ፣ በልባቸውም እጽፈዋለሁ፣ እኔም አምላክ እሆናቸዋለሁ፣ እነርሱም ሕዝብ ይሆኑኛል። ይህንን ተስፋ ነበረ እግዚአብሔር ለኤርሚያስ የሰጠው። ወቅቱ ጨለማ ነበረ። ኤርሚያስ የሚያስደስት ነገር አላየም። ሕዝቡ ጣዖት አምላኪ ነው። ኮረብታዎች ላይ ጣዖታትን ሰርተው ያመልካሉ። እግዚአብሔር የተረሳበት ጊዜ ነው። በዚያ በተረሳበት ጊዜ እግዚአብሔር ምንድነው የሚለው? ሕጌን በልቦናቸው አኖራለሁ፣ በልባቸውም እጽፈዋለሁ፣ እኔም አምላክ ሆናቸዋለሁ፣ እነርሱም ሕዝብ ይሆኑኛል። ዛሬም ተመሳሳይ ነው። ያለንበት ዓለም ጨለማ ነው። የኮረብታ መስገጃዎች በየቦታው አሉ። ነገር ግን በውስጣችን ያለው የኮረብታ መስገጃ ሲጠራ ሲነሳ፣ ያን ጊዜ እግዚአብሔር ምንድነው የሚያደርግልን? ሕጌን በልቦናቸው አኖራለሁ፣ በልባቸውም እጽፈዋለሁ፣ እኔም አምላክ ሆናቸዋለሁ፣ እነርሱም ሕዝብ ይሆኑኛል። ከዚያ በኋላ ጣዖትን ማምለክ እናቆማለን ማለት ነው። እግዚአብሔርን እናስቀድማለን። መንገዳችንም ሁሉ የተሳካ ይሆናል። እንደ ሕዝቅያስ ግራም ቀኝም አንልም ከእግዚአብሔር መንገድ እና ለዚህ ደግሞ የሚያበቃን እግዚአብሔር ነው። ልባችንን የእርሱ ቃል የሚጻፍበት ሕጉ የሚጻፍበት ቦታ ይሆናል ማለት ነው። እና ይህ ደግሞ እጅግ የሚያስደስት ነገር ነው። እግዚአብሔርም ከኛ የሚፈልገው ይህንኑ ነው። ዛሬ ለሁላችንም የምመኘው ይህንኑ ነው። ልባችን ጥርት ብሎ ቃሉ ሕጉ በልቦናችን እንዲጻፍ ምኞቴ ነው። እግዚአብሔርን አመሰግነዋለሁ ስለነበረን ጊዜ። ራሳችንን ዝቅ አድርገን እንጸልይ። ቅዱስ አባታችን ሆይ እናመሰግንሃለን። ከኛ ጋር ሆነ ቃልህን ስለመገብከን። እግዚአብሔር ሆይ በጥንት ጊዜ በይሁዳ ጊዜ የሆነውን ሁኔታ አይተናል። ካንተ እንደራቁ በኤርሚያስ ጊዜም ካንተ እንደራቁ አይተናል። ዛሬም ደግሞ ጌታ ይህ ዓለም እጅግ በሚያስደነግጥ ሁኔታ ካንተ እጅግ ርቀው እንዳለ እናያለን። እኛ ግን ልባችንን ላንተ እንሰጣለን። በውስጣችን ያለውን ጣዖታትን ሁሉ ጌታ ሆይ ሰባብረህ አንተ በውስጣችን ሕግህን እንድትጽፍብን ከዚያ በኋላ ጌታ ሆይ መልካም ሽታ ሆነን ለሚያሸቱን፣ ለሚያዩን፣ ለሚሰሙን ሁሉ ጌታ ሆይ መልካም ሽታ እንድንሆን እርዳን። እግዚአብሔር ሆይ ስለነበረን ጊዜ እጅግ እናመሰግናለን።
በሚቀጥሉት ቀናትም ደግሞ ከእኛ ጋር አሁን እንድታስተምረን፣ እንድታሳድገን፣ እንድታበረታታን እንለምናለን። በልጅ በኢየሱስ ክርስቶስ ስም አሜን።